በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የቅዱስነታቸው አቡነ ሺኖዳ ሳልሳዊ የግብጽና የእስክንድሪያ ርዕሰ ሊቃነ ጳጳሳት ወፓትርያርክ መንፈሳዊ ስብከት ቁጥር 5።
الكتاب المقدس بيعلمنا الحب، ويجعل الحب هو الفضيلة العظمى في الكتاب. الإيمان والرجاء والمحبة، هذه الثلاثة، ولكن أعظمهن المحبة.
መጽሐፍ ቅዱስ ፍቅርን ያስተምረናል። እናም ፍቅርን ታላቁ ስነ ምግባር አለው። እምነት፣ ተስፋ እና ፍቅር፣ እነዚህ ሶስቱን ሆኖ ነገር ግን ታላቁ ፍቅር ነው። በቀላሉ ፍቅር ማለት እግዚአብሔር ነው። ምክንያቱም መጽሐፍ ቅዱስ ምን ይላል? እግዚአብሔር ፍቅር ነው። በፍቅር የሚኖር ሰው በእግዚአብሔር ኖረ ማለት ነው። እግዚአብሔርም በእርሱ ይኖራል። ይሄ ምን ማለት ነው? በመላ አካል ውስጥ ያለ የፍቅር ኃይል በመጀመሪያም በመጨረሻም ወደ እግዚአብሔር መሆን አለበት። መጽሐፍ ቅዱስ እንደዚህ አለ። አዎ አለ። መጽሐፍ ቅዱስ ምን ይላል? እግዚአብሔርን በፍጹም ልብህ፣ በፍጹም አእምሮ፣ በፍጹም ኃይል መውደድ አለብህ። በፍጹም ልብ ከሆነ ይህ ማለት ምን ማለት ነው? ልባችንን በሙሉ ወደ እግዚአብሔር ፍቅር እንሰጣለን፣ ለሌላ ሰው አይደለም። ልብህን በሙሉ ለእግዚአብሔር። ጌታችን ኢየሱስ ክርስቶስ እንደዚህ አለ። አዎ አለ። እንደዚህ አለ፣ ልጄ ልብህን ስጠኝ። ይሄ ምን ማለት ነው? ሙሉ ልብህን እንጂ ግማሹን አይደለም። ጌታችን ኢየሱስ ክርስቶስ ምን አለ? ሰረቃችሁኝ። ሌሎች ሰዎች እንደፈቱት ለቤተ ክርስቲያኑ የሚከፈለውን ነው የመሰላቸው። ግን በጣም ትልቅ ስርቆት የሚባለው ነገር ልብ ነው። እንዴት ነው የምንሰርቀው? የእርሱ የሆነውን ልብ ለሌላ ነገሮች እንሰጣለን፣ ከእግዚአብሔር ውጪ ለምንወዳቸው ነገሮች። ይሄ ለእግዚአብሔር ክዳት ነው የሚሆነው። መጽሐፍ ቅዱስ እንደዚህ አለ። አዎ አለ። መጽሐፍ ቅዱስ ምን ይላል? ዓለምን መውደድ የእግዚአብሔር ጠላት መሆን ክዳት ብቻ ሳይሆን ጠላትም ነው። ሌላኛው ደግሞ መጽሐፍ ቅዱስ ያለው ዓለምን የወደደ ሰው የእግዚአብሔር ፍቅር ውስጡ የለም። ስለዚህ ነው ቅድስት ቤተክርስቲያን በቅዳሴ ጊዜ የሐዋርያት መልእክታት ከተነበበ በኋላ መጨረሻ ላይ ዓለምን አትውደዱት፣ በዓለም ውስጥ ያለውንም አትውደዱት፣ ምክንያቱም ዓለሙ ከነፍላጎቱ ይጠፋል የምትለው። ይሄ በእርግጥ ነው። የሰው ልጅ ዓለምን ከወደደ የአብ ፍቅር በመንፈሱ ውስጥ የለም። ይሄ ምን ማለት ነው? ልቡን በሙሉ ለእግዚአብሔር ይሰጣል። እናም ፍቅሩን በሙሉ ለእግዚአብሔር ይሰጣል እና እግዚአብሔር በሰው ልጅ በስሜቶቹ ላይ በሙሉ ይነግስበታል። በአጠቃላይ ሰው ውስጥ ያሉ ስሜቶችና ልቡ ውስጥ የሚኖረው እግዚአብሔር ብቻ ነው። ልብን በሙሉ ለእግዚአብሔር መስጠት፣ ልብን በሙሉ ለእግዚአብሔር መስጠት ለምን? ምክንያቱም መኃልየ መኃልይ ዘሰሎሞን ምን ይላል? ወዳጄ ለእኔ እኔም ለእርሱ፣ ጠባቄ በግጦሽ ውስጥ፣ ወዳጄ ለእኔ እኔም ለእርሱ። የሚገርም ፍቅር በሰው ልጅና በእግዚአብሔር መካከል ያለው ሌላ ነገር እንዲወድ አንድም እድል አይሰጠውም። ከዚያ ምን ይላል? የሚያሳርፍህን ልንገርህ፣ እግዚአብሔርን ሙሉ በሙሉ ከወደድከው ዓለም በሙሉ በዓይኑ ውስጥ ምንም እንዳልሆነ ነው የሚታይ። ሁሉንም ነገር አጎደልኩ፣ እንደ ቆሻሻ አየሁ። እግዚአብሔርን ግን አትርፌ ውስጡ አደርኩ። ዓለም በሙሉ ቆሻሻ ነው የሚሆነው። ለምን እኛ አንዳንድ በዓለም ውስጥ ያሉትን ነገሮች እንወዳለን? ምክንያቱም የእግዚአብሔር ፍቅር ሙሉ በሙሉ አላደረብንም። ወስብሐት ለእግዚአብሔር።